ሊቨርፑል ከአርሰናል ቅዳሜ ዕለት እንግዲህ የሚያደርጉት ጨዋታ እጅግ ተጠባቂ ነው። ኖር ጤና ይስጥልኝ ተመልካቾቼ፣ አመድ ስፖርት ኢትዮጵያ ዩቲዩብ ቻናልም እንግዲህ subscribe አድርጉልን። በቲክቶክ ቻናልም እንግዲህ ከ2000 በላይ፣ ከ2500 በላይ followers አለን። እንግዲህ like ደግሞ ከ14,700 በላዮች አሉን። So እዚህ ቻናል ላይ ገብታችሁ አመድ ስፖርት ኢትዮጵያ በቲክቶክም በዩቲዩብ ቻናልም subscribe እንድታደርጉና ቤተሰብ እንድትሆኑ እንጋብዛለን። እንግዲህ ሊቨርፑል ከአርሰናል ጋር የሚያደርገውን ጨዋታ በጉጉት ነው የሚጠበቀው። አንደኛ ሆኖ መጨረስ እድል ያለው ማን ነው? Confidence፣ የአጨዋወት ዘይቤ። እንግዲህ ከ Christmas በፊት ሰባት ጊዜ ተገናኝተው የመጨረሻ ሶስት እኩል ጨርሰዋል። የመጨረሻ ሶስት ጨዋታዎችን ማን አንደኛ ሆኖ ሊጨርስ ይችላል? እንግዲህ ዛፉን ማን ነው ጫፉ ላይ፣ እንግዲህ የዛፉን ቅርንጫፍ ሳይሆን ጫፉ ላይ ዛፉን ወጥቶ የሚጨርሰው ማን ነው? ምን አይነት እንግሊዝ ፕሪሚየር ሊግ እንግዲህ ምን አይነት ዋንጫ ሊሆን ይችላል? ምናልባት ጆዜ ሞሪንዮ እንዳሉት 51% ለማንቸስተር ሲቲ፣ 49ኙን ለሊቨርፑል፣ ለአርሰናል ደግሞ ና እንዳሉት ይሆናል ወይስ ደግሞ አርሰናል ጆዜ ሞሪንዮ ያሉትን ይቀለብስ ይሆን? እሱ ትልቅ ጥያቄ ነው። ዋንጫ ለመብላት ትክክለኛው ሰዓት ሊቨርፑልም ያሸንፍ አርሰናል ይሄ ያሸንፋል፣ ዋንጫውን ይበላል ብለን ባንልም ግን ባለፉት 56 ክለቦች፣ እንግዲህ ከ124 የፕሪሚየር ሊግ ክለቦች 56 ክለቦች ቢያንስ ከ145 percent ኡ ዋንጫውን የበሉት ወይም ደግሞ ዘውዱን የደፉ ክለቦች አሉ። ስለዚህ ይሄ ከ Christmas በፊት የሚደረገው ያሉበት condition፣ የጨዋታ ሁኔታችን ስናይ ለዋንጫ መንደርደሪያ፣ መነቃቂያ፣ ይሄ motivation ይሆናል ተብሎ ስለሚጠበቅ እጅግ በጣም እጅግ በጣም አስፈላጊ ጨዋታ ነው። ስለዚህ ማን ያሸንፋል? አርሰናል ወይስ ሊቨርፑል? ትልቅ ጥያቄ፣ ትልቅ መልስ። ግን የጨዋታው አካሄድ፣ ያሉበት ሁናቴ ከማንቸስተር ዩናይትድ የተሻለበት፣ አሁን ዘንድሮ አርሰናል የተሻለ ሁኔታ ላይ ያለው፣ ሊቨርፑል በእርግጠኝነት ማንቸስተር ዩናይትድ ጨዋታ ላይም በጣም የተሻለ ነበር። እስካሁን የመጣበትን መንገድ እጅግ የተሻለ ነው። ሳይጠበቅ ተዋህዶ ቆንጆ ቦታ ላይ ነው ያለው። አርሰናልም ደግሞ አሁን ቆንጆ ላይ ነው ያለው። ስለዚህ stat ኣቸው፣ የአሸናፊነታቸው ሂደት፣ ነጥባቸውን ስናይ እጅግ በጣም አጓጊ የሚያደርገው አንዱ ይሄ ነው። ስለዚህ ከ Christmas በፊት መሆኑ፣ ከ Christmas ኡ ውስጥ ማን አንደኛ ሆኖ ሊጨርስ ይችላል? እጅግ በጣም አጓጊ የሆነው እንግዲህ የእንግሊዝ ፕሪሚየር ሊግ 45% ከ Christmas በፊት በደረጃ በአመራር ላይ ወይ መሪነት ላይ የጨረሱ ክለቦች ለዋንጫው መነቃቃትና መነሳሳትን ያመጣል። በዛውም ሊጨርሱ ይችላሉ ተብሎ እንግዲህ ይወጣል። ኦፕታ ምን አለ በዚህ ጨዋታ ላይ? አሌክሳንደር አንድሮስ ጂሰስ እንግዲህ ምን አይነት የጨዋታ ሂደት አላቸው? ምንድን ነው ከነሱስ የሚጠበቀው የሚለው በደንብ እናያለን። የእንግሊዝ ፕሪሚየር ሊግ 17 17 ጨዋታ አድርገው እንግዲህ አርሰናል 12 ጊዜ አሸንፏል። ሊቨርፑል ደግሞ 11 ጊዜ አሸንፏል። ሶስት አቻ አርሰናል ወጥቷል፣ ሁለት ተሸንፏል። አምስት አቻ ሊቨርፑል ወጥቶ አንድ ደግሞ ተሸንፎ ነው ያሉት። እንግዲህ ነጥባቸው 38 እና 39 ላይ ነው የሚገኙት። አንደኛ እና ሁለተኛ ሆነው ነው እንግዲህ ያሉት። ቪላን 59 ጊዜ በአንፊልድ አሸንፏል። ኒውካስትልን 58 ጊዜ ሊቨርፑል በአንፊልድ አሁንም አሸንፏል። ሶስተኛ ላይ የሚገኘው እንግዲህ አርሰናል ነው። 55 ጊዜ በአንፊልድ አሸንፏል። እንግዲህ አንፊልድ እጅግ እጅግ በጣም አስደናቂ፣ አቃጣይ እና ይሄ ለሌላ ክለቦች አንፊልድ መጥተው ሊቨርፑልን ሊያሸንፉ የማይችሏቸው ደጋፊዎች፣ ነውጠኛ የሆነ፣ እጅግ በጣም ሞቃታማ የሆነ፣ ለደጋፊ ምቾት የማይሰጥ፣ ለተጫዋቾች፣ ለተቃራኒ ደጋፊ የሚሆን ለተቃራኒ ተጫዋቾች ምቾት የማይሰጥ ሜዳ መሆኑ እጅግ በጣም የታወቀ ነው። ስለዚህ ሊቨርፑል በአንፊልድ አይቀመስ ነው። ዘንድሮ በዚህ ዓመት 11 ጨዋታ አድርጎ 11ዱንም አሸንፏል። እንግዲህ 12ኛውን ከማንቸስተር ዩናይትድ ነው አቻ የወጣው። 35 ግቦችን አግብቷል። በሁሉም በኤሮፓ ሊግ፣ በእንግሊዝ ፕሪሚየር ሊግ፣ በካራባው ካፕ ጨምሮ 35 ግቦችን በ11 ጨዋታ አግብቷል። ያለምንም ግብና 0-0 የወጣው እንግዲህ የመጀመሪያ ጊዜ ከማንቸስተር ዩናይትድ ነው። ይህም እንግዲህ ያልተጠበቀ ነው። ከ Christmas በፊት ከአርሰናል ጋር 95 96 3-1 አርሰናልን አሸንፏል በአንፊልድ። 2000 2001 ላይ 4-0 አርሰናልን አሸንፏል። ከ Christmas በፊት አሁንም አርሰናል እንግዲህ አንድ ጊዜ ነው፣ 2001 እስከ 2002 2-1 አርሰናል አሸንፏል። ሌላው ጠቅላላ ሶስቱም አቻ ነው የወጡት። ለምሳሌ 2008፣ 2009፣ 2014፣ 2015፣ 2017 እና 2018 ሶስቱንም 3-3፣ 1-1 እና 2-2 ነው የወጡት ሊቨርፑል እና አርሰናል። ስለዚህ በሊቨርፑል ሜዳ በአንፊልድ ለዛውም አይቀመሴ ነው። እንግዲህ ከዚህ በፊት የነበሩትን ተጫዋቾች ስናይ እነ ሳዲዮ ማኔ፣ እነ ፈርሚኒዮን እና መሐመድ ሳላህ እጅግ በጣም የተጣመሩበት በአንፊልድ አርሰናል ላይ እጅግ በጣም እየተቀያየሩ አንዴ ሳላ፣ አንዴ ፈርሚኒዮ፣ አንዴ ደግሞ መሐመድ ሳላህ፣ አንዳንዴ ደግሞ ሳዲዮ ማኔ እያገቡ እጅግ የሄዱበት ነው። ያ ጥምረት ዘንድሮ ላይ አለ ባይባልም ግን ጥንካሬው አሁንም የአጥቂ መሐመድ ሳላህ እንዳለ ነው። ዳርዊን ኑኔዝ እንግዲህ የግብ ላይ አይን አፋር ቢሆንም እጅግ የቡድን ስራው፣ motivation ኑ ጠቅላላ እጅግ በጣም አስደማሚ ነው። ስለዚህ አንፊልድ ለአርሰናል እጅግ በጣም ይከብደዋል ተብሎ ይጠበቃል። አንዳንድ መረጃዎችም እንግዲህ እንደሚያሳዩን ከሆነ እንግዲህ ባለፈው አፕሪል ላይ 2023 አፕሪል ወር ላይ ሊቨርፑል ከአርሰናል 2 አቻ ወጥተዋል። xG ያቸውን ስናይ እንግዲህ ሊቨርፑል 3.93 ነበር። Expecting goal ወደ ጎል ሊቀየሩ የሚገባቸው rate ስናይ በጣም የቀረቡት ነው። እንግዲህ አድፋጁ ስናይ 3.93 xG አይተናል። በአርሰናል ደግሞ 1.23 ነው። ሁሉንም እንግዲህ ጨዋታቸውን shoot ስናይ 21 ሊቨርፑል አድርጓል፣ 9 ደግሞ አርሰናል አድርጓል። እጅግ በጣም ልዩነት አለው። አሁንም ጨዋታም ሁሉ ነገሩ እንግዲህ በአንፊልድ እጅግ ሞቃታማ ነው ተብሎ ይጠበቃል። ለአርሰናል ምቾት ይነሳል ከሚባሉ ጨዋታዎች አንዱ ነው። ግን አርሰናል ይሄን ተቋቁሞ ሊያሸንፍባቸው የሚችላቸው መንገዶች አሉ። ስለዚህ ለምሳሌ አሌክሳንደር እንቀሳቀሳቸው ከ box ውጭ የሚመታቸው ኳሳቸው በጣም ቆንጆ ናቸው። ከአርሰናል ጋር ግንኙነቱ እንግዲህ ስድስት assist አለው። Assist በማድረግ ንጉስ ነው ማለት እንችላለን። አርኖልድ በጣም ተፈሪ መሐመድ ሳላህ እንግዲህ flexible ያለበት መንገድ፣ የሚጫወትበት መንገድ መሐመድ ሳላህ እንግዲህ አይጠበቅም። ከክንፍ እየመጣ እንዴት እያጠበበ ኳስ እይታው አፍሪካ ውስጥ አይደለም ከዓለም ደረጃ በጣም በጣም እንግዲህ ከሚፈሩና በጣም ተወዳጅ ከሆኑ ተጫዋቾች አንዱ ነው። ጀሱስ ደግሞ predict አናደርገው። ጀሱስ ሞባይል የሆነ ይሄ የሚቀመጥ አይደለም። ይሄ አለ አይደለ አንዳንዴ በሀገራችን ቂጡ ላይ መርፌ አለ እንዴ ይባል የለም። እንግዲህ ለአጠቃቀሙ ምናልባት ትክክል ካልሆንኩ ይቅርታ ይደረግልኝ። ሞባይል ነው፣ ይንቀሳቀሳል በጣም። 9 ቁጥር ነው ስትለው 9 ቁጥር አይደለም። ምናልባት እሱ አሁን ሳውዲ ከሄደው ከፈርሚኖ ጋር ትንሽ ሁለቱም ብራዚላዊ ስለሆኑ ይሁን አላውቅም፣ የሚቀራረብ አንድ part አላቸው። ጀሱስ በጣም ተንቀሳቃሽ ነው፣ ሞባይል የሆነ ነው። አታገኘውም አንድ ቦታ። ለምሳሌ 9 ቁጥር ነው ስትለው እሱ ክንፍ ላይ ወጥቷል። ክንፍ ነው ስትለው አማካይ ሊሆን ይችላል። ሲፈልግ ያተራምሳል፣ ሲፈልግ ይመታል። ብቻ አትጠብቁም እና predictable የሆነ ተጫዋች አይደለም። ጨራሽ 9 ቁጥር አይደለም። ለምሳሌ ሃላንድ ጨራሽ 9 ቁጥር ማለት ይቻላል። ኳስ ከእሱ ጋር ሌላው ሌላም እነ ድሮግባን ምንም ምንም ማንሳት ይችላል። በእነሱ ደረጃ እሱ ባይሆንም ግን ፈጽሞ አጥቂ የምትለው አይደለም፣ ፈጽሞ ክንፍ የምትለው አይደለም፣ ፈጽሞ መሀል የምትለው አይደለም። ብቻ ሙሉ የሆነ እዚህ ጋር ነው ብለህ ደረታችንን ሞልተን አይደለም። ኳስን ግን ከሊቨርፑል ጋር involvement ኡ ግን ስድስት ጎል እና ሶስት assist ያለው ጀሱስ ነው። እንግዲህ በዚህ ከሊቨርፑል ጋር ባደረገው ጨዋታ ከ2017 በኋላ የተደረጉ ጨዋታዎች እንግዲህ እጅግ በጣም entire ነው። በነገራችን ላይ ማንቸስተር ሲቲም እያለ ከዛ አርሰናልም ከመጣ በኋላ ነው ይሄን እያወራን ነው። ስለዚህ ጀሱስ ሊቨርፑል ላይ ስድስት ጎል እና ሶስት assist አለው ማለት የሊቨርፑልን እንግዲህ አጨዋወት እና ሊቨርፑሎችን እጅግ ቆንጆ አይነት መረዳት አለው ማለት እንችላለን። እንግዲህ በጣም ተጠባቂ ተጫዋቾች እነማን ሊሆን ይችላሉ? ለምሳሌ አርሰናል ነጥቡ እንግዲህ አርሰናል ሊቨርፑልም ተመጣጣኝ ተቀራራቢ ስለሆነ ይሄ ጨዋታ ከማሸነፍም ከምንም በላይ ነው። አንደኛ አንፊልድ ነው። አንፊልድ መሆኑ በራሱ ሊቨርፑል በጣም በቃ ጨዋታውን እጅግ አፍጥኖትና እረፍት የለሽ ጨዋታ በኳሳ ብልጫ ለመብላጥ የሚያደርገው አይነት ነው። አርሰናልም ደግሞ አጨዋወቱ ቆንጆ ላይ ነው ያለው። ስለዚህ ምናልባት counter ይጫወታል ተብሎ የሚጠበቅ አይመስለኝም፣ አግለውት ኳሱን ስለሚሉ። ስለዚህ ይሄንን ጨዋታ ለማየት እጅግ በጣም የሚያጓጓበት ሁናቴ ነው ያለው። በግለሰብ ደረጃ ለምሳሌ ዴክላን ራይስ ዘንድሮ የአርሰናል ሞተር እንግዲህ እጅግ እጅግ ተጠባቂ የሆነ ተጫዋች ነው ከአርሰናል ጋር ብለን እናስባለን። ምክንያቱም ጨዋታው ፍጥነት አለው። ምን ይፈልጋል? ይሄ ነጣቂ ይፈልጋል። መሀል ላይ የሊቨርፑልን አጨዋወት የሚሰብር፣ ኳስ የሚያቋርጥ አለ አይደል? በቃ ጉልበትም ሆነ ፍጥነት በጣም ያለው ጨዋታ ስለሚሆን ዴክላን ራይስ በእርግጠኝነት እጅግ በጣም ጎልቶ ይወጣል ተብሎ ከሚጠበቁ ከአርሰናል ተጫዋቾች አንዱ ነው። ዴክላን ራይስ እጅግ በጣም ተጠባቂ ነው። ሌላው በጣም ስራ የሚበዛበት ሁለተኛው እንግዲህ ሳሊባ እነ ገብርኤል ማጋለሽ ከኋላ ያሉት ናቸው፣ ከዴቪድ ራያ ጀምሮ። ምክንያቱ ምንድን ነው? እንግዲህ እረፍት ይነሷቸዋል። እነ ሳላ፣ እነ ኑኔዝ፣ እነ ዲያጎ ጆታ እንደዛ እንደዛ እያለን እረፍት ይነሷቸዋል። ስለዚህ ለእረፍት መነሳቸው ነቅተው የሚጠብቁ ካልሆኑ ከራያ ጀምሮ ሳሊባ፣ ማጋሌሽ፣ ከኋላ እንግዲህ እጅግ ተወዳጇና ደግሞ በጣም ቆንጆ ነችው ዚንቼንኮ፣ እሷም በጣም በቃ smart ሆነው ኳሶቹን በጣም በትኩረት ትኩረታቸውን ትንሽ ከቀነሱ በጣም የሚቀጡበት ምሽት ነው የሚሆነው። እንግዲህ ከአርሰናል እነዚህ ይጠበቃሉ። ከሊቨርፑል ደግሞ ስንሄድ እጅግ እጅግ ተጠባቂ የሆነው እንግዲህ መሐመድ ሳላህ ነው። ኑኔዝም ይሻሻላል ተብሎ ይጠበቃል። የግብ ወደ ግብነት የሚቀይርበት xG በጣም መቀየር አለበት። ፍጥነቱ፣ ከቡድን ጋር ያለው የኳስ ሂደት እጅግ በጣም ቆንጆ ሆኖ ግን ኳስ እና እሱ ከመረብ ጋር ሲገናኙ እቺ box ኧ ጋር ያለችው ነገሮች ትንሽ ብልጠት እና ኳስ እና መረብን የማገናኘት rate ኡ ትንሽ የቀነሰ ተጫዋች ነው። እሱ ነቃ ካለ እጅግ በጣም የሚጠበቁ ከፊት ለፊት ያሉ ናቸው። ከኋላ ላይ ደግሞ እንግዲህ የነ ጀሱስን፣ እነ ማርቲኔሊን፣ እነ ሳካን የሚቆጣጠር ቫንዳይክ አለ። ቫንዳይክ እንግዲህ ወደ ቦታው ወደ ጨዋታው ተመልሷል ተብሎ የሚጠበቅ ነው። እንግዲህ እነ ቫንዳይክ ባለፈው እጅግ በጣም አከራካሪ ነው። ማንቸስተር ዩናይትድ አውቆና ፈልጎ አቻ ሊወጣ የመጣ ቡድን ነው ብሎ እነ ሮቢ ኪንን ትንሽ disappoint ነው እሱ arrogant ነው ብለው እንዲሉት ሆኖ ነበር። ዘንድሮ እንግዲህ ከአምናው በጣም የተሻለ ቫንዳይክ ነው እያየን ያለነው። ስራ ይበዛበታል። እነ ኮናቴ እንዳለ ሆኖ ግን እጅግ ተጠባቂ ተጫዋች እነዚህ ናቸው ብዬ አስባለሁ። ማን ያሸንፋል? ማን ነው ዛፉን አንደኛ ሆኖ እንግዲህ Christmas ኡን የሚጨርሰው ወይ ደግሞ Christmas ኡንም ጀምሮ ባይጨርሰውም ለሚቀጥለው second season እንግዲህ second round እጅግ በጣም ተጠባቂ የሆነ ጨዋታና መርተው ሊጨርሱ የሚያስችላቸው point እጅግ የጋለ፣ ሁሉም ሰው ጓጉቶ ዓለም ትኩረቷ ሁሉ እንግዲህ ቅዳሜ አመሻሽ ላይ የሊቨርፑል እና የአርሰናል ጨዋታ ነው የሚሆነው። እኛም ጋብዘናችኋል። እጅግ እጅግ ተጠባቂ ጨዋታ ነው።